ወደ ላይ ትተፋለች አለ አላህ። ወአኽረጀት ልአርዱ መሬት ትተፋለች ታወጣለች፣ አትቃለሃ የከበዳትን አለ አላህ። ቃሉ ማ አትቃሉሃ የከበዳት ማለት ምን ማለት ነው ብለው ሲጠይቋቸው አትቃል የተፍሲር ዑለማዎች በሁለት ፈስረውታል። አንዳንዶቹ أي تخرج الموتى የሞቱትን ሰዎች የተቀበሩባትን በሙሉ ትተፋለች። Billions የሚቆጠር ከአደም አባታችን አደም ጀምሮ እስከ የውመል ቂያማ ድረስ በአጀሉ ሙቶ ወይም ደግሞ በምናውቀው ሁኔታ ተቀብሮ ያለ መሬት ላይ የተቀመጠ አስክሬን በርካታ አለ። አካሉ ያልበሰበሰም አለ፣ የበሰበሰም አለ። የበሰበሰውም እንደገና መጥቶ ያልበሰበሰውም ባለበት መሬት ግራ ስለሚገባት እሷም ከአቅሟ በላይ የሆነ ተጨባጭ ላይ ስለምትገኝ ከመደንገጧ የተነሳ ከውስጧ ያለውን ነገር በሙሉ አውጥታ ትተፋለች ብለዋል። ትተፋለች። ሌሎች ሙፈሲሮች ወአኽረጀት ልአርዱ አትቃለሃ ማለት በውስጧ የተቀበረውን ወርቅ፣ ብር፣ ኑሐስ፣ የከበረ ድንጋይ በሙሉ ታወጣና ሰው በሚያየው በሚጸጸትበት መልኩ በሚደነግጥበት መልኩ አየር ላይ ትተፋዋለች አሉ። እና እንደውም ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት የውመል ቂያማ በሚሆንበት ጊዜ መሬት ያላትን ወርቅ በሙሉ ተፍታ በርካታ ወርቆች ፊት ለፊት ይጣላሉ። ሰዎች እንደዚህ ከመሆኑ በፊት በወርቅ ምክንያት ሰው ገለዋል። ከሰው ጋር ዘመድም ተገሎባቸዋል። ከሰው ጋር ተጣልተዋል። በወርቁ ምክንያት በብሩ ምክንያት ሰው ጋር ቀርበዋል፣ ወይም ርቀዋል፣ ወይም ገለዋል፣ ወይም ተገለዋል፣ ወይም ችግር ተፈጥሯል። እና አሊሃዛ ቀተልቱ፣ ለዚህ ብዬ ነው ሰው የገደልኩት፣ ለዚህ ብዬ ነው እንደዚህ አደጋ ላይ የወደቅኩት፣ ለዚህ ብዬ ነው እንዲህ የሆንኩት እያለ ያየው ሰው ሁሉ እየገረመው ለእኔ ይሁነኝ ብሎ ቆንጥሮ መውሰድ እንኳን አይፈልግም ያን ቀን ስለሚያውቀው። ስለዚህ ያን ጊዜ ሁሉም ነገር ከታች የነበረው ይወጣል ብለዋል። روى الإمام مسلم في صحيحه بسنده عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وآله وسلم: تقيء الأرض أفلاذ كبدها፣ ውስጧ ያጨቀችውን መሬት እንቆ የተመረጡ የሆኑ የከበሩ ድንጋዮችን أمثال الأسطوان ትልቅ ተራራ የሚመስል እጅግ የገዘፈ من الفضة والذهب ወርቅና ብር ትተፋለች አሉ። فيجيء القاتل በብር ምክንያት ሰው የገደለው ሰው ያየውና ሲመጣ في هذا قتلت በዚህ ሰበብ ነው የገደልኩት። ويجيء القاطع ከሰው ጋር ተጣልቶ ከዘመዱ ጋር የተለያየ ሰው በዚህ ሰበብ ነው ከዘመዶቼ ጋር የተቆራረጥኩት፣ ዝምድና የቆረጥኩት በዚህ ነው። ويجيء السارق የሰረቀ ሌባ ይመጣል፣ በዚህ ሰበብ ነው እጄ የተቆረጠው መተው ሲገባኝ ይልና እጅግ ይቆጫል። ثم يدعونه فلا يأخذون منه شيئا ትተውት ይሄዳሉ። አንድ ሰው እንኳን ወርቅና ብር ይዞ ወደ ቤቴ ልግባ የሚል ሰው የለም ብለዋል። ያ አይነት ነገር ሲከሰት መሬት ማለት አላህ ስብሓነሁ ወተዓላ በቁድራው ያረጋጋት ኸልቅ ነች። መንገድ ሰርተንባት፣ ቤት ገንብተንባት 150 እስከ 250 ከፍታ ያላቸው ህንፃዎች ተገንብተውበት ለ300 ለ400 ዓመት ታቅዶ ማኖር የምትችል ታጋሽ ናት መሬት በአላህ ቁድራ በሱ ትእዛዝ። ቃለ ጀለ ጀላሉህ ኢዘ ሰማኡ እንሸቀት ወአዚነት ሊረቢሃ ወሑቀት ወኢዘ ልአርዱ ሙደት ወአልቀት ማ ፊሃ ወተኸለት ወአዚነት ሊረቢሃ ወሑቀት። ጌታዋ ሲላት እሺ ከማለት ውጭ አማራጭ የላት። ለነገሩ ይገባታልም ብሏል አላህ። ከአላህ ውጭ እሺ የምትለው አካል እኮ የለም። እሺ ብትለው የሚጠቅምህ እምቢ ብትለው የሚጎዳህ አቅም ያለው ጀለ ጀላሉህ አላህ ብቻ ነው። ከዛ ውጭ ያለው